ለ2 ቀናት የሚቆየው የሰላም ኮንፈረንስ በባህር ዳር መካሄድ ጀምሯል። በኮንፈረንሱ የአማራ ክልል ርዕሰ መስተዳድር አቶ አረጋ ከበደን ጨምሮ የፌዴሬሽን ምክር ቤት ዋና አፈ ጉባኤ አቶ አገኘሁ ተሻገር፣ የአማራ ክልል ምክር ቤት ዋና አፈ ጉባኤ ወይዘሮ ፋንቱ ተስፋዬም፣ የኢፌዴሪ ጦር ኃይሎች ምክትል ጠቅላይ ኤታማዦር ሹም ጄኔራል አበባው ታደሰ እንዲሁም ሌሎች የስራ ኃላፊዎች ተገኝተዋል። የፌዴሬሽን ምክር ቤት ዋና አፈ ጉባኤ አቶ አገኘሁ ተሻገር በአማራ ክልል የጸጥታ ችግሩ በርካታ ህጻናትን ከትምህርት ገበታ እየነጠለና የመንግስትን የልማት ፕሮጀክቶችም እያስተጓጎለ ነው ብለዋል።
ከጎንደር አዲስ አበባ በመኪና መሄድ ጌጡ ነው፣ ቅንጦቱ ነው። ከአዲስ አበባ ባህር ዳር፣ ከአዲስ አበባ ባህር ዳር በአውቶቡስ መምጣት ቅንጦት ሆኗል። ያላቸው በአውሮፕላን እየሄዱ ነው። የኔና የእናንተ ቤተሰቦች በአውሮፕላን መሄድ አይችሉም። አውቶቡስም በስንት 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 ነው። ተማሪዎች ትምህርታቸውን መማር አይችሉም። በርካታ ተማሪዎች ለሁለተኛ ደረጃ ለስምንተኛ ክፍል ፈተና መቀመጥ አልቻሉም። እየተማሩ ያሉ ተማሪዎችን ተገቢ ውጤት ለማምጣት በጣም እየተቸገሩ ነው። በርካታ ተማሪዎች ትምህርታቸውን እያቋረጡ ነው። መንግስት ልማት መስራት አልቻለም። የክልሉ መንግስት በየዓመቱ የሚያቅዳቸው ልማቶች አሉ። መንገድ ያቅዳል፣ ውሃ ያቅዳል፣ መስኖ ያቅዳል። ፌዴራል መንግስት መንገድ ያቅዳል፣ መብራት ያቅዳል፣ በርካታ መሰረተ ልማት ያቅዳል። ይህን በተረጋጋ መንገድ መስራት አልተቻለም።
ከዚህ ቀውስ ለመውጣት መገዳደል ይብቃ ብለን ክልሉን ከፍ ለማድረግ በቁርጠኝነት መስራት ያስፈልጋልን ብለዋል።
አሁንም መንግስት ጥሪ ያቀርባል። አሁንም ፓርቲያችን ጥሪ ያቀርባል። ለመነጋገር፣ ለመወያየት፣ ለመደራደር፣ ለመመካከር መንግስት ዝግጁ መሆኑን የክልሉን መንግስት የፌዴራል መንግስትን በተደጋጋሚ ጊዜ እያረጋገጠ ነው ያለው። ስለዚህ አሁንም ይሄ መልእክት ይዛችሁ ሁሉን ነገር ወደ ጠረጴዛ ማምጣት ይጠበቅባችኋል። ትልቅ ኃላፊነት አለባችሁ። ስለዚህ ይብቃ። አባቶች ይህን ነገር አስቁሙ። ታሪካዊ ኃላፊነት አለባችሁ። ይብቃ። የሚያሻግረን ውይይት ነው፣ ንግግር ነው፣ መደማመጥ ነው፣ መከባበር ነው።
የአማራ ክልል ርዕሰ መስተዳድር አቶ አረጋ ከበደ በባህር ዳር የተጀመረው ኮንፈረንስ ባለፉት ቀናት በተለያዩ የክልሉ አካባቢዎች ሲካሄዱ የቆዩ የሰላም ኮንፈረንሶችን ለማጠቃለል ነው ብለዋል። በዚህ መድረክ የሰላም እጦቱንና ተያያዥ ችግሮችን መንስኤዎች በአግባቡ በመለየት ሰላም ለመፍጠር የሚያስችል የጋራ መግባባት ላይ ይደረሳል ተብሎ እንደሚጠበቅም ተናግረዋል።
ሁሉም ነገሮች ከብረት በመለስ በውይይት፣ በድርድር፣ በሰጥቶ መቀበል መርህ ህዝብና ሀገርን በሚያሳድግ አቅጣጫ መነጋገር አለብን፣ መወያየት አለብን የሚል አቋም መያዝ አለበት። ይሄ ለእናንተ ስንነግራችሁ እናንተ እንድታደርጉት፣ መንግስትንም ጭምር ይሄን አማራጭ እንዲከተል፣ ሌሎችም ይሄን አማራጭ ብቻ እንዲከተሉ በማስገደድ በተጨባጭ ውጊያ እያደረገ ያለውን ኃይልም ወይም ደግሞ ከውጊያው የሚጠቀመውን ኃይል፣ ውጊያውን፣ ግጭቱን እንደ ጥቅም ማግኛ የሚቆጥረውን ኃይል ጭምር ከፍተኛ ተጽዕኖ ማድረግ ወደ ሰላም አማራጭ እንዲመጣ የሚያደርግ ውይይት ማድረግ ይጠበቅብናል።
ልዩነቶችን ከኃይል አማራጭ ውጭ ባሉ መንገዶች እንዲፈቱ አቋም መያዝ እንደሚያስፈልግም ገልጸዋል።
ይሄ ችግር እንደ ህዝብና እንደ ክልል ከፍተኛ ጉዳት ያስከተለ ስለሆነ ዘላቂ ሰላምን ችግሩ ላይ መግባባት ብቻ ሳይሆን ዘላቂ ሰላምን ለማስፈን የሚያስችሉ ዘዴዎችን ዘይደን እና እነዚህን የዘየድናቸውን የመፍትሄ ሀሳቦች እንዴት ገቢራዊ ማድረግ እንዳለብን በጋራ ተስማምተንና አደረጃጀትን ፈጥረን እንወጣለን የሚል ግምት አለን።
ሰላም ለሁሉም ሁሉም ለሰላም በሚል መሪ ሀሳብ ለ2 ቀናት በሚካሄደው የሰላም ኮንፈረንስ ከክልሉ ሁሉም ዞኖች የመጡ የህብረተሰብ ተወካዮችና ተጽዕኖ ፈጣሪ ግለሰቦች እየተሳተፉ ነው።